ፕሮግራማችን ክፍል ማህበረሰባዊ የሆነውና ባህልን ተንተርሶ የሚከሰት መገለልን ለማስወገድ ሴቶችን በሙያና በክህሎት ማሳደግ፣ ራሳቸውን እንዲችሉ ከዛም አልፎ ደግሞ የቤተሰቡ ራስ ሆነው ቤታቸውን እንዲያስተዳድሩ የነበራቸውን ሙያ መነሻ አድርጎ እርሱም በተሻለ ስፍራና በገቢ ማስተዳደር ኢኮኖሚያዊ ጥገኝነትን ተላቀው ራሳቸውን እንዲችሉ መነሻ ተደርጎ የተሰራን ስራ ነው ዛሬ የምናተኩረው።
አስፈላጊ ነገር ሁሉ አድርጋለሁኝ። የሚያስፈልገኝም ማለት ብዙም ተቀማጭም ባይኖረኝም ማለት ነው። ያው ሸክላ ስራ ስለሆነ እንደ ማምረቴ ተጠቃሚ አይደለሁም። ግን ተጠቃሚው አካል ነጋዴው ነው። ከኔ ወስዶ የሚያተርፈው አካል ሰው ነው ተጠቃሚው። ግን ለዛውም ቢሆንም እግዚአብሔር ይመስገን እሰራለሁ፣ አገኛለሁ፣ እበላለሁ፣ ቀብረር ብዬ እኖራለሁ።
የተለያየ ሙያ ያለው ሰው ነው ያለው። ብዛት ጀበናም ቢሆን የተለያየ የሚሰራ የሰው ነፍስ ብቻ ነው የማይሰራው፣ እዚህ የማይሰራ ስራ የለም። እና ይሄ በቃ ያላዩ ሰዎች ያላወቁ ሰዎች እኛ ምን እንደሆነ መጥተው ቢያዩ ደስ ይለኛል። ያልገባቸው ሰዎች።
ሸክላ መግዛት ለምትፈልጉ ጀበናም፣ ድስትም፣ የአበባ ዕቃ ሁሉንም ነገር መግዛት ለምትፈልጉ የአዲስ አበባ ነዋሪዎችም ሆነ የሌሎች ሰዎች ነዋሪዎች የሆናችሁ በራችን ክፍት ነው። መታችሁ ግዙ፣ እዩን፣ ጎብኙን እላለሁ።
ኑ የሚለው የሴቶቹ ግብዣ በማህበረሰቡ ዘንድ በስራው ያለውን የተሳሳተ አመለካከት ለማጥበብና ማየት ማመን ነው የሚለውን ብሂል ለማጽናት ይጠቅማል። ማየት ማመን ነው ከተባለ እኔም እማኝ ነኝና ለእናንተም አሳያለሁ፣ አሰማለሁ። የሸክላ ስራ በኢትዮጵያ እጅግ ጥንታዊ የሚባል እድሜ ጠገብ ሙያ ስለመሆኑ ለመናገር የአክሱማዊት ዘመነ መንግስትን መጥቀስ ብቻ ይበቃል። ይህ ረጅም ጊዜ ያስቆጠረው የሸክላ ሙያ ስራ ከቤተሰብ የተወረሰ አሊያም ደግሞ ፍላጎት ያለው ከጎረቤቱ በመማር ከእጅ ወደ አፍ ቢሆንም ስንቱ ልጁን አሊያም ቤተሰቡን አስተምሮ ድሮ ደግፎ ኖሮበታል። አሁንም እየኖረበት ነው። አሁን የምገኘው እንስራ የሸክላ ማዕከል ተብሎ በሚጠራው ሰብሰብ ብለው የሚሰሩበት እንደ ጥበብ ሙያቸውን የሚያካሂዱበት ሰፊ አዳራሽ ውስጥ ነው። ለእናንተ ለመግለጽ ያህል በርካታ የእደ ጥበብ ሙያተኞች ይታዩኛል። ሁሉም ሴቶች ናቸው። ሁሉም በስራ ላይ ናቸው። በተለይ ደግሞ ጀበና አብዛኛዎቹ ሲሰሩ የሚታዩ ጀበና ነው። ትናንሽ የሸክላ ድስቶችም ይታዩኛል። እሱንም የሚሰሩ አሉ። የእጣን ማጤሻም ገል ነው የሚባለው እንግዲህ ከባለሙያዎቹ እንሰማለን። እሱንም የሚሰሩ አሉ። ድምጻቸውም ከኋላ የምሰሙን ነው። ከነዚህ መካከል እንግዲህ ከበርካታዎቹ መካከል ከተወሰኑት ጋር ዛሬ ቆይታ አድርጋለሁ ለእናንተ የይመችሽ አድማጮች። እዚህ አጠገቤ ደግሞ በትኩረት ስራ ላይ ተጠምዳ ያለች ባለሙያ አጠገቧ ሄጄ እንዳናግራት ፈቅዳልኛለች። እስቲ ከእሷ ጋር ትንሽ ቆይታ እናደርጋለን።
ፍቅር ተሸቴ ይባላለሁ። ስለመጣችሁ ደስ ብሎናል።
እኔም ስላገኘሁሽ በጣም ደስ ብሎኛል። እንግዲህ እዚህ ስራ ላይ ነው ተጠምደሽ ያየሁሽ። እንደው የምትሰሪውን ለአድማጮቻችን።
የምሰራው ጀበና ነው። ጀበና የቡና መጠጫ ማለት ነው። ሁሉም ሰው የሚያውቀው ጀበና ነው የምሰራው።
ጀበና መለያችን ነው አይደል እንዴ?
አዎ፣ ባህላዊ ነው። በባህልም በምንም ቡና ነው መለያችን።
ቤተሰብ አለሽ?
ቤተሰብ አለኝ። የ20 ዓመት ባለትዳር ነኝ።
ሌሎችንም ትሰሪያለሽ ወይስ ጀበናን ብቻ ነው የምትሰሪው?
ትእዛዝ ከመጣ እንሰራለን። ግን አብዛኛው በይበልጥ ቶሎ ቶሎ የሚሄድልን በቅርብም ለዕለት ጉርስ የምንሸጣቸው የምንሰራቸው ጀበናዎች ናቸው። ቶሎ ቶሎ የሚሄደው እነሱ ናቸው። ሌላ ምርት እናመርታለን፣ እንሰራለን፣ ግን ላይሄድ ይችላል። የሚፈለግበት ቀን ወቅት አለው። ጀበና ግን ወቅት አይጠይቅም። በፈለከው እንትን ዋጋም ቢቀንስ ቶሎ ቶሎ ይሄድልሃል፣ ለዕለት ጉርስ ማለት ነው።
በስርሽ የምታስተዳድራቸው ምን ያህል ናቸው በዚህ ስራ?
ያ በፊት ቤተሰቦቼን እህቶቼን አስተዳድርበታለሁ። ትዳር ከያዝኩ ደግሞ ትዳሬን፣ የእህቴ ልጅ ማሳድጋታለች። እነሱን አስተምርበት፣ እሷን አስተምራለሁ፣ አሳድጋለሁ። ያው ህይወት ከባድ ነው። ቤት ኪራይ ውስጥ ነው ያለ ነው፣ እየኖረን ነው በዚህ ሙያ ውስጥ ማለት ነው።
ይህን ሙያ ተምረሽ ነው ያገኘሽው ወይስ እንዴት ነው? እስቲ አጀማመሩን ንገሪ መጀመሪያ።
መጀመሪያ ከቤተሰብ ከእናቴ ነው። እናቴ ስትሰራ ለእሷ ስንፈቀፍቅ ስናዳጉስ የሆነ ቀለል ቀለል ያሉ ስራዎችን ስታሰራን በዛ ያው ጭቃውን የማላቆጡ ልምዱ ስላለ መስራቱ ብዙም አልከበደንም። በዛ ለመድን እህቶቼ ሁሉም ሁላችንም ማለት ነው። እና በዛ ነው የለመድኩት፣ በቤተሰብ ነው።
ከቤተሰብ የመጣ ሙያ ነው።
አዎ ከቤተሰብ የመጣ ሙያ ነው። ይሄ በትምህርት ኮሌጅ ገብተህ ወይ በሌላ ስልጠና ሰልጠነህ አይደለም፣ ከቤተሰብ ነው የወረስነው።
ወደ ትምህርቱ ሙከራ አላደረግሽም?
አድርገናል። ግን ያው መሀል ላይ የሆነ ችግር ሲደርስ በቤተሰብ አባት ወይ እናት ሲሞትብህ እነዛን ለማሳደግ ወደዚህ ሙያ ነው የምትጠመደው። ያንን ትተውና ማለት መብላት ስላለብህ ወደ ጎዳና ላለመውጣት ማለት ነው። ስለዚህ ያው በዛ እንትን ብዬ ከአምስተኛ ክፍል ነው አቋርጬ እንትን ያልኩት።
አምስተኛ ክፍል ያቋረጥሽ ሙሉ ለሙሉ አሁን በዚህ በእደ ጥበብ ሙያ ላይ ነሽ?
አዎ ከቻልኩ ይህንን በሌላ ሙያም እየቀየርኩ እያሻሻልኩ ገንዘብ ማግኘት ስላለብኝ በዛ በዛ ነው እንጂ ወደ ትምህርቱ ብዙም እንትን አላልንም።
ብዙ ውጣ ውረዶችና አስቸጋሪ ሁኔታን ያሳለፉት ፍቅርተና በርካታ የሸክላ ስራን ሙያና መተዳደሪያ አድርገው የያዙ ሴቶች ዛሬ ወዳሉበት እንስራ የሸክላ ማዕከል ከመምጣታቸው በፊት አስቸጋሪ ሁኔታዎችን አሳልፈዋል።
ፊት እዛው ቀጨኔ አካባቢ አምታቴ ጫካ የሚባል ወረዳ 5 ውስጥ።
ጫካ ውስጥ ነበር የሚሰራው?
ማለት ያው ጫካ ስሙ ነው፣ ልዩ ስሙ ማለት ነው። ክፍለ ከተማውም ወረዳውም የሚያውቀው ልዩ ስሙ ነው አምታቴ ጫካ የሚባለው እንጂ እዛ ወረዳ 5 ቀጨኔ አካባቢ ነው የምንሰራው በአካባቢያችን ማለት ነው። ስለዚህ አሁን እንደ አጠቃላይ የጠቅላላ የቀጨኔ ሸክለኞችን በአንድ ቦታ ማምጣት ስላለብን ብለው ያው አንድ ቦታ የምታየው እንደምታየው አንድ ቦታ ነው ያለነው። በየተለያየ ሼድም ቢሆን አንድ ግቢ ውስጥ ነን።
እንደው ማህበረሰባችን ስለ እንደዚህ የእጅ ሙያዎች ብዙም እቃውን ይጠቀምበት እንጂ ለሚሰሩት ለእደ ጥበብ ባለሙያተኞች ያለው አመለካከት እምብዛም ነው። እዛ ያላችሁ የሚያስቸግራችሁ ችግር የሆነባችሁ ነገር ምንድን ነው ከማህበረሰቡ ጋር?
እዛ ጎልቶ የሚናገረን አካል የለም። በእርግጥ ግን ነጋዴዎቹ ላይ ምናልባት አሁን የሚገዙ ነጋዴዎች እቃውን ፈልገው መጥተው ወስደው እኛ ወይ ወስደን እነሱ ጋር ስናስረክባቸው ያ ስም አለ፣ ያ ስም አለ። ይሄ በቃ ይሄ ሰው ነው የሚበሉት ቡዶች ናቸው ምናምን የሚለው ማለት ነው። እኛ ግን ሰው አንበላም። ጭንጭቃ ሰርተን ሸጠን ጮማ ቆርጠን የምናድር ሰዎች ነን። በልተን ጠጥተን ጠግበን ልጆቻችን አሳድገን አስተምረን በዚህ ሙያ እኮ ብዙ ኢንጂነርና ፓይለት፣ አብራሪ፣ መሀንዲስ ብዙ እንትኖች ያፈራች እናት አለች እኮ። ይህን ሙያ እየሰራች ልጄን ሸማና ሸክላ አላስተምርም ብላ ወደዛኛው ሙያ ግን እነዚህ ይህን ሙያ ደግሞ የሚሰሩ ሰዎች መንግስት ሰራተኞች ማለት ነው የእኛ ልጆች እነዛን እያገቡ ደግሞ እየተቀላቀለን እየተደባለቀን ነው። አሁን ያ ነገር ትንሽ የተቀረፈ ይመስለኛል። ደግሞ አሁን እንዳጠቃላይ እዚህ መተን ቁጭ ብለናል። እስካሁን የተሰጠን ነገር ምንም የለም። ምንም አልሰማንም፣ አላየንም። ስናይ ግን እጃችን አንሰጥም። ማንም ምንም እንዳልሆንን ዜጋ እንደሆንን ሰርቶ በላን እንደሆንን እቃችን እቺ ድስት እቺ ጀበና እነሱ ቤት ቁጭ ብላ እኔ መናገር አይችልም። ስልጣን የለውም። ያንን የማድረግ ህግ አለ። ስለዚህ በዛ ነው አምነን የመጣ ነው ወደዚህ ስንመጣ።
አሁን ከአዲስ ካልሽን ጫካ አካባቢ መጥታችሁ ወደዚህ ወደ ታች አካባቢ እዚህ ማዕከል ውስጥ ሆናችኋል። ከአካባቢው ማህበረሰብ ጋርስ እንዴት ናቸው?
እየመጡ ጎበኙ፣ ምንም አላሉም። እየመጡ ጎበኙ፣ ጎበዞች በርቱ፣ በቃ እንደዚህ እኛ ምን ባወቅን ይህን ሙያ እያሉ ብዙ ሰዎች ያሉ አሉ። ከመሀላችንም አሉ ከሌላ ክፍለ ሀገር እንደዚህ ያው እነዛ እኛን የሚሰድቡን ሰዎች መሀላችን እኛ ጋር በቅጥር ገብተው የእኛን ሙያ እየሰሩ የሚኖሩ ልጆቻቸውን ቤተሰቦቻቸውን የሚያስተዳድሩ ጥቅሙን ሲያውቁት ቤተሰቦቻቸው እንኳን ሲናገሩ ለእኛ ነው የሚቆረቆሩት። መሆን እንደሌለበት ምንም ነገር እንደሌለ እኛ ጥሩ ሰዎች በቃ ምንም ሰርተን ሰርቶ አደር እንደሆንን በላባችን በጉልበታችን ሰርተን መኖር እንደምንፈልግ ያው ለቤተሰብም እያስረገጡ እየነገሩ ያው ብዙም እንትን አላሉም። ደህና ነው ተመስገን።
እዚሁ ማዕከል ውስጥ ከሌላኛው ሼድ ያገኘኋት ወይዘሮ ምስራቅ አስራቴ የፍቅርተን ሀሳብ ትጋራለች። ማህበረሰቡ ጋር ያለው አመለካከት ለሙያ ያለውን ክብር እንዲያጎላና ለብዙዎች ኑሮ የሆነውን የምትኮራበትን ሙያ እንደሆነ ነው የመሰከረችው።
ቢያንስ አሁን ከአዲሱ ከአሮጌው ድርጅት ወደ አዲሱ ድርጅት በመጣን ጊዜ እዛው ያው ያሳለፍነውን ነገር በህሊናዬ እያሰላሰልኩ ነው ብዙ የምሰራው ደስ እያለኝ ማለት ነው። እስከ ዛሬ የምንሰራው የምንኖረው ተደብቀን ነበር። በዛው በአካባቢያችን ቀጨኔ አካባቢ ሸክላ ሰሪ በዛው አካባቢ ነበር ሲሰራ የኖረው። ሬዲዮዎች መጥተው interview ያደረጉንና እዚህ ተደብቀን እንደምንሰራ ስማችን ጥሩ ስም እንደሌለን ተሰዳቢዎች እንደሆንን አዲስ አበባ መስተዳደር አየው መሰለኝ። አሁን ከዛ ወጥተን ወደዚህ ወደ ከተማው መሀል ላይ ሆነን እየተሰራን እየታወቅን ሄደናል። እስከ ዛሬ ተደብቀን የምንኖር እየሰራን እየኖርንበት ራሱ በስራችን ራሱ እያፈርን የምንኖር ሰው ነበር። ዛሬ ግን ውስጣችን ነጻ ሆኖ በቃ ደስ ብሎ ነው። እኔ በበኩሌ ደስ ብሎኝ ነው እዚህ ቦታ ላይ የምሰራው በእውነት። እና ይሄንን እንጃ ይሄን ላደረገ አካል ምን ብዬ እንደማመሰግነው ራሱ እኔ ቃላት ያጥረኛል።
በፊቱን ንገርኝ፣ እንደው ማትረሺውን ያሳዘነሽን፣ እንደው በህይወት ተስፋ ቆርጠሽ እንደው ምን ነው ያልሽበት ጊዜ አለ?
በስድባችን ነው። ሸክላ ሰሪ ሲባል አሁን ቡዳ ተብሎ ነው የሚሰደበው። ሰው ይፈራናል። ወደኛ ለመቅረብ ራሱ ሰው ፈርቶ ነው የምንኖረው። ገበያም አንወጣም፣ አምርተን ነው ለሌላ የምንሸጠው፣ ስድባችንን በመፍራት ማለት ነው። ዛሬ ግን እዚህ አደባባይ ወጥቼ እየተጎበኘው መስራቴ ለእኔ ትልቅ ደስታ እየፈጠረልኝ ነው የምሰራው። ይህ ሲጀመር እኛ እግዚአብሔር ልዩ ጥበብ የሰጠን ሰዎች ነን። አሁን ለምሳሌ እኔ ሸክላ ሰሪ ብሆን ይህን ሸክላ ስራ የወረስኩት ከጎረቤት፣ እናቴም ከጎረቤት ስትሰራው የኖረችው፣ ቀጥሎ የእናቴን ውርስ ያገኘውበት ነው። የምኮራበት፣ ኑሮዬን የምኖርበት፣ የማንንም ፊት ሳላይ የምተዳደርበት ስራዬ ነው እና እኛ ይሄን ሰርተን እኛም ተጠቅመን የኢትዮጵያን ሕዝብም ገጥመን በእደ ጥበብ ባለሙያዎች የባህል እቃ ሰርተን በቃ የምንኮራበት ሙያ ነው። አንድ ጊዜ ነው ወደዛ ወደ ፈረንሳይ ለጋ ሲሆን ሸክላ ለመሸጥ ሄጄ ነበረ። የዛን ጊዜ ጀበና ማጨሻ ምናምን በወገብ ተሸክሜ ምናምን እዚህ ሙያ ውስጥ አልገባውም። የዛን ጊዜ በጣም ልጅ ነበርኩኝ እና ልሸጥ በሚሄድበት ጊዜ አንድ ሴትዮ ነች፣ ይህን እቃ ከየት ነው የመጣው አለች። ከቀጨኔ ምናምን ስላት ከዋነኞቹ ሰፈር ነው የመጣው፣ ከቡዶቹ ሰፈር። ይህን ቃላት መቼም አልረሳው። አሁን ዛሬ አድጌ ራሱ አይምሬ ውስጥ ጠባሳ ሆኖብኝ ነው በቃ እስካሁን ድረስ አብሮኝ የሚኖረው። ያንን ሳስበው ነው እንደውም ለመተው ብዙ ፈልጌ ነበር ይህን ስራ። ይህን ስድብ ምን ሳስታውሰው እንደውም ጥንክር ብዬ በቃ ለመስራት የሞከርኩት።
ቆንጆ የእጅ ውጤቶችሽንም እኔም እያየው ነው። በጣም ነው የሚያምሩት። ምንድን ነው የሚሰማሽ አሁን ስሜት?
አሁን ደስ እያለኝ በቃ በተለይ ደግሞ በይበልጥ ሞራን የሆነኝ ጠቅላይ ሚኒስቴሩ አብይ አህመድ መጥቶ አይቶናል፣ ጎብኝቶናል። በይበልጥ እንደውም በቃ ተስፋ ብርሃን እያገኘን ነው ይሄድ ነው። ያው እኔ ያው ህዝቡን ወክዬ ነው የምናገረው፣ እኔነቴንም ብቻ ሳይሆን በውስጡም በሰው ውስጥም ያለውን ነው እየተናገርኩ ያለሁት እና ተስፋ እየሆነ ደስ እያለኝ ነው በቃ እየሰራሁ ያለሁት። ምክንያቱም አሁን ከዚህ በፊት ስንሰራ እኛን መንግስት አያውቀንም ማለት ትችላለህ። እኛ እዛ ወረዳም ስንሰራ ያው የወረዳው አመራር ነው እንጂ የሚያውቀን ሌላ የበላይ አካል ማንም ሰው አይቶን ማንም ሰው ጎብኝቶን አያውቅም።
በዚህ ሙያ ከልጅነትሽ ጀምሮ ነው እንግዲህ ከጎረቤት ተምረሽ አሁን የራስሽ የሙያ ባለቤት የሆንሽውና ቤተሰብ ይተዳደርበታል በዚህ ሙያ?
ቤተሰብ ትንንሽ እህቶቼን አንድ ሶስቱን አስተምሬ አሁን ላይ እየሰሩበት ነው፣ እየተተዳደሩበት ነው። ቢያንስ ሌላ ስራ እንፈልግ፣ የሰው ፊት ይምታን፣ የቀን ስራ ሰርተን እንግባ ምናምን አላሉ። ይችን እኔ ስለምሰራ የእኔ ታናናሾች ተማሩ። ዛሬ እነሱም ደግሞ ባሉበት አካባቢ እየሰሩ ነው። ወደፊትም ደግሞ ወደዚህ ይመጣሉ የሚል ተስፋ አለኝ።
ሌሎቹ ደግሞ በሌላ አካባቢ እየሰሩ ነው። ብዙ ናችሁ ማለት ነው?
አዎ፣ ብዙ ሸክለኛ ብዙ አለ። ቢያንስ እዛ ቀጨኔ ውስጥ ቢቆጠር ቢታሰብ ከ2000 ሰው ያላነሰ ሸክለኛ አለ። ግን አሁን እነሱም አንዱ ናቸው። ከዛ ውስጥ እዚህ የመጣው ከፊሉ ህዝብ ነው እንጂ ሙሉ ህዝብ አልመጣም። እና እዛም ያው የተወሰነ ሼድ ስላለ እዛ እየሰሩ ነው። የኔም እህቶች እዛ እየሰሩ ነው።
እንዲያውም ምስራቅ እንዳጫወተችኝ ከሆነ በስደት ወደ አረብ ሀገር መሄዷንና ሳይመቻት መመለሷን ነው።
ወለድኩኝ። ከወለድኩኝ በኋላ ከሸክላ ይሻላል ብዬ ስደት ሄድኩኝ። አንድ አመት ሰርቼ ነው የመጣሁት ኩዌት። ምንም ቢሆን በሀገር ይሻላል። ከዚህ ስራ ላይ ነው ተነስቼ ሄድኩት እና ከዛ ያለውን ስቃይ ምናምን ሳይ ኧረ አገሬ ማረኝ፣ ያው ሸክላ ማረኝ ብዬ ነው የመጣሁት። እና ተመልሼ ወደዚሁ ሙያ ነው የገባሁት ቀጥታ ማለት ነው። የዛ ሰዓት ደግሞ የምሰራው ቤት ውስጥ ነበር። ከዛ ስመጣ አጋጣሚ እየቤቱ ያሉትን ሰዎች እያሰባሰበ ነበረ። ሼድ ከቤት ወጥተው ወደ ሼድ ይሰባሰቡ የሚል ነበር። እድሉን አገኘው። ከዛ እንደመጣሁ አጋጣሚ ወደ ሼድ ገብቼ መስራት ጀመርኩ። 7 አመት በሼድ ሰራሁ። 7 አመት ጨርሰን ወደ ስምንተኛ አመት ስንገባ ነው ወደዚህ ደግሞ የመጣ ነው። ሙያ እያላቸው ለሚሄዱ ሰዎች አልመክርም፣ ስደትን አልመክርም። እንኳን ሙያ ያለው ሙያ ለሌለው ሰው አልመክርም። በሀገር ሰርተው ይብሉ። ሀገር ላይ ብዙ ስራ አለ፣ ያልተነካ ብዙ ስራ አለ። ዛሬ ላይም ሆነን ራሱ እኛ እዚህ ውስጥ እየሰራን እኛ ብዙ ረዳት የሚያስፈልገን አለ። ቢያንስ አሁን እኛ ስንሰራ የሚቀባልን፣ የሚፎጨፉጭልን፣ ምን የሚልልን ሰው እንፈልጋለን። አሁን መጥተው ራሱ ከኛ ጋራ የስራ እድል እዚሁ ቢሞክሩና ቢሰሩ ደስ ይለናል። እንደ ረዳት ሆነው ያው እንከፍላቸዋለን፣ ቢሰሩ ደስ ይለናል። ከሚሄዱ እንደውም እዚህ ሀገር ላይ ቆሎ ሸጠው ለምን አይኖሩም? እኔ ስላየሁት ነው። የእውነት ጨጓራ በሽተኛ ሆኜ ነው የተመለስኩት። ምንም ያገኘሁት ለውጥና ውጤት የለም።
ለዚያውም በአንድ አመት ውስጥ?
በአንድ አመት ውስጥ ከባድ የጨጓራ ህመምተኛ ሆኜ የሰራሁትን ገንዘብ እንደውም በሙሉ ለሐኪም ነው የሰጠሁት። የዘላለም ቅርስ ነው የጨጓራ በሽታ ዘርፌ የመጣሁት።
ጉልበት ብዝበዛው ነው፣ እረፍት የለውም። እስቲ ንገሪኝ።
የለም፣ ቢያንስ እዛ የእንቅልፍ እንኳን ሰዓት ውስን ነው። ጉልበቴ አልቆ ያለ ቅርስ ከበሽታ ጋር ነው የተመለስኩት።
አዳምጦ ሀሳቤን አስረሳኝ ያስበል በርቶ ያስበል በርቶ ሰላም በዛ ዘመኔ።
የእጅ ስራዋን እየሰራች ትንሽ ደከም ሲላት ለመርሳት ታንጎራጉራለች። በዙሪያ ያሉትም ሌሎች የእጅ ባለሙያዎች ሙያቸውን እየከወኑ አንዴ ሰረቅ እያሉ በፈገግታ እያዩት በደስታ እነሱም ስራቸውን ይሰራሉ። በዚህ ሁሉ ትኩረት ደግሞ ስራዋን ትሰራለች ፍቅርተ። ራሷም ዘና እያለች ሌሎችንም እያዝናናች።
አሁን ክረምት ስለሆነ ለ15 ቀን ይፈጃል። እኔ አሁን ለኔ በጀት ለኔ ጉሮሮ የሚሆን አስቤዛ የሚሆን ለመስራት 15 ቀን 20 ቀን ይፈጃል። ፀሐይ የለም፣ በፀሐይ የሚደርቅ ነው ይሄ። በበጋ ግን በየሳምንቱ ይደርስልናል። በየሳምንት እናገኛለን። በየሳምንቱም ብናገኝ ያው ብዙም ውጭ ምንም ብዙ ነገር ቢኖርብህም በሳምንት አትጎዳም። ያው የለት የለት ኑሮ የሚባል አለ። በዛች በዛች ይደርስልናል። ይሄ ግን አሁን 20 ቀንም 15 ቀንም ይቆያል። አይደርቅም፣ ፀሐይ ይፈልጋል።
ስለዚህ አሁን ይህንን ገቢ ለማካካስ ምን አማራጭ አለሽ? ያው በልቶ ማደር ግድ ስለሆነ።
ምንም አማራጭ የለኝም። ምክንያቱም አሁን 20 ቀን የሚደርስልኝ ከሆነ እሰራለሁ ቁጭ ብዬ። 20 ቀን ሲደርስልኝ የ20 ቀን በጀቴን እመድባለሁ። የ20 ቀን የሚያስፈልገኝን ነገሮች አደርጋለሁ። ከባለቤቴ ጋር ተጋግዘን የሚያስፈልገን ነገር ለ20 ቀን ለወርም ይሁን እና ያንን እናሟላለን። ከዛ ደግሞ ሲደርስልኝ ይሄንን ሸጬ ደግሞ እዛች ጋር ተከታለው ደግሞ አሁንም እንደዛ ማለት ነው። ክረምት ላይ እንደዛ ነው የምናደርገው። በጋ ግን ችግር የለም።
እዚህ ፊት ለፊቴ ልጆች አሉ። የማህበር ናችሁ? ቤተሰብ ናችሁ?
እሷ እህቴ ናት፣ ታናሽ እህቴ ናት። እሷም ያው የጎረቤት ናት፣ እህቴ ማን አብረን ያደግነው እና አባል ናቸው እዚህ። እነሱ ለማቃጠል ኩሽና ገብተው ያ እስኪ ደርቅላቸው ቡና እናፍላ ብለው ነው እዚህ ቁጭ ያሉት።
የእነሱ ሙያ ሌላ ማቃጠል
ማለት ሰርተው የሰሩት ደርሶላቸው ሊያቃጥሉ፣ ያቺ ደግሞ ጊዜ ስለምትፈልግ እሳቱ ትንሽ እስከሚያንቃቃላቸው እዛ ጊዜ ላለማቃጠል ቡና ለኔ ለማጠጣት ቁጭ ብለዋል። ግባንቴ ስጥን ፈንጋድ።
እዛች እዛ ያለች ሰማያዊ አይታታል። ያች ብረት እሱ ማለት ዘመናዊ ማቃጠያ ነው።
በዚሁ በሀገር የተሰራ ማለት ነው። ማዕከሉ የእጅ ሙያተኞችና ቤተሰቦቻቸውን ታሳቢ አድርጎ የተሰራ ሲሆን ምቹ መሆኑን እኔም በጉብኝቴ ወቅት ተረድቻለሁ። እናንተም ከአስጎብኚዬ እንደተረዳችሁት በየዕደ ጥበባቸው በሚሰሩበት ቦታ ሁሉ ጎንበስ ብለው የተለያየ መጠቀሚያ የሚሆኑትን ሆነ ስነ ጥበባዊ ፋይዳ ያላቸውን የሸክላ ውጤቶች በመስራት የተጠመዱ እነዚህ ሙያተኛ ሴቶች የላባቸውን ያገኙ ዘንድ ጥረት እየተደረገ እንደሆነ አንዱ ምስክር ነኝ። እነርሱም በዚህ ማዕከል ቢሻሻልና ይህ ቢሆን የተሻለ እንጠቀማለን ሲሉ ይህን ነግረውኛል።
በቃ ያው ማቃጠያው ላይ ነው። ስትተኩስ ሁሉ ነገር ይቃጠላል። ጡታችን ሳይቀር ሁሉ እንቃጠላለን። እና ለዛ ነው ዋጋ ያንሳል ብዬ የምለው። እንደዛ የሆነ እየተኮስን ወይ ይሰበራል። የሰራሁ 50 አቃጥዬ ከሆነ ከ50ው 10 ይተርፈኝ ይችላል። የዛን ቀን በጣም ውስጥ ይጎዳል። ለምን ያ ተሰበረ ማለት ተጣለ ማለት ነው። አትበላም፣ አትጠጣም። ስለዚህ በቃ ታለቅሳለህ፣ ታዝናለህ። ይሄ ነው በጣም እኛን የሚጎዳ ተሰባሪ እቃ ነው። ተሰባሪ እቃ እንደመሆኑ መጠን በቃ ይሄ ዋጋውም ያንሰዋል። ቢሰበርም ድካም አለው። እኔ ሰርቼው ለፍቼው ዛሬ ይሄን አገኛለሁ ብዬ ስኮርቼ ብዙ ንብረት ጨርሼበት ነገ ሲሰበርብኝ ቅስሜ ይሰበራል። ይሄ ነው በቃ እኔ ሁሌ እንትን የሚለኝ የሚጎዳኝ ይሄ ነው።
ይሄ ነው ባህላዊ ማቃጠያ። አሁን እየተቃጠለ ሲጠቁር ተመልከት።
ኩሽናም ቢሆን ያው ለጊዜው ባይመቸንም አቤቱታ አቅርበናል። አቤቱታችንን ደግሞ አሁን በይፋ በተግባር እያሳዩን ነው። ዘመናዊ ማቃጠያ ለብቻ ሰርተውልናል። ማቃጠያውን ደግሞ አሁን ከሰሞኑ ይገባል። እሱንም እያሰሩልን ነው። በአንደበታቸው ነግረውናል። እና ያ ነው ልዩነታችን፣ ይሄ ነው። ገቢውም ከፍ ይላልም እንደገና ኤክስፖርትም ደግሞ እንደሚደረግም ቃል ገብተውልናል። ለምን እዚህ ጋር ህዝቡ ያምርታል እንጂ ተጠቃሚ አይደለም። ተጠቃሚው ከኛ ወስዶ የሚሸጠው ሰው ነው፣ እሱ ነው የበለጸገበት። እና ደግሞ ይህን ደግሞ ኤክስፖርት የሚደረገው በመንግስት አካል ነው። በመንግስት አካል ኤክስፖርት እንዲደረግ ሁሉም እዚህ ያለ አባል 350 ሴት አባል ጥያቄ አቅርቧል፣ ቃል ገብተውልናል።
አሁን እዛ ከነበርንበት አምታት ጫካ ብያለሁ። ከነበርንበት ድርጅት ነው ይህንን ጭቃ አሽተን የምናመጣው ይህንን ማለት ነው። ትራንስፖርት ከ200 እስከ 300 እንከፍላለን። ኩበትና እንጨት ከዛ ነው ጭነን የምናመጣው።
ኩበትና ጭድ ምንድን ነው?
ማቃጠያ ማለት ነው። ያንንም እንደዛ ነው ጭነን የምናመጣው። አሁን ቀጥታ ጭቃውም እዚህ ቢሰራልን እንዲታሽ አልተፈቀደም፣ ገና ቦታም አልተመቻቸም። ሲመቻች የሚሆን ይመስለኛል። ገና አሁን ገና አልሆነም ብሎ መፈረጅም አይደለም እና ያ ሲስተካከል ጥሩ የሚመቻች ይመስለኛል። እኛ ግን ቦታው ተመችቶናል፣ በጣም ደስ ብሎናል። አይምሮህ ነጻ ሆኖ ነው የምትሰራው። በቃ የመስራት ፍቅሩ አለ። ይመሽብኛል ራቅ ስለሚል ቤታችን እንዳይመሽብን ቶሎ ቶሎ ብለን ለመውጣት ስራዬ ላይ ነው የማተኩረው።
እንደዚህ ብዙ እንትን አንልም እና የሚሻሻል የምፈልገው ይሄ ናቸው። ጭቃ እዚህ እንዲታሽ፣ ኩበትና እንጨት ቀጥታ እዚህ መጥቶልን እኛ እንዳንጎዳ፣ ሂሳብ ሌላ ተጨማሪ ውጪ እንዳናወጣ አሁን ምክንያቱም ገበያም ብዙም የለም። በዚህ በበሽታ ነጋዴዎች የክፍለ ሀገር ነጋዴዎች ናቸው የሚወስዱልን። ብዙም ገበያ የለም። ትስስሩ ላይ ደግሞ ሲመጣ እንደ ህብረተሰብ ሁሉም ላይ ጀበና የሚገዛውም ጀበና፣ ድስት የሚገዛውም ድስት፣ ሁሉም ሰው እንዲዳረስ ቢሆን ደስ ይለኛል። ተጠቃሚ እንድንሆን ማለት ነው።
በዚህ አዲሱ ስፍራ እንስራ የሸክላ ማዕከል ሲመጡ መጪውን ተስፋ አድርገው ስራቸው ተከብሮ የተሻለ ዋጋ ወጥቶለት ኑሯቸውም እንዲሻሻል ነው። የእነሱም ተስፋቸው ይኸው ነው። ለዘመናት የደከሙበት የለፉበትና የተጎዱበት ሙያ ተሻሽሎ ራሳቸውን ጠቅመው ሌሎቹንም እንዲሁም ሀገራቸውን እንዲጠቅሙ ታላቅ ምኞት አላቸው።
የገበያ ትስስር የለንም እስከ ዛሬ ድረስ። እዚህ በመምጣቱ ነው ይፋ የሆነልን። የገበያ ትስስር የላቸውም፣ ዘመናዊ ማቃጠያ የላቸውም ምናምን በሚል ነው የመጣ ነው። ያው እዚህም ደግሞ እየተሰራልን ነው። የገበያ ትስስርም ደግሞ ወደፊት እንደሚመጣ ተነግሮናል። ተስፋም አለን።
የተሻለ ህይወት በስራ ልክ ማግኘት አለብህ። እኛም በስራችን ልክ እያገኘን አይደለም፣ ተጎጂ ነን። እኔ የሰራሁትን አራተኛው ሰው ነው ተጠቃሚ የሆነው። እኔ አሁን ብጠይቀኝ ምንም ንብረት የለኝም። ለምን ለዕለት ጉሮሬ ብቻ ስለሆነ የምኖረው። እችን ግን ሸክላ ከኔ ገዝቶ ስንት ንብረት ያፈራ ሰው አውቃለሁ፣ እኔን የሚገዛኝ አካል እንኳ ማለት ነው። ስለዚህ ይሄ ቀጥተኛ ጋር መጥቶ እንዲረከበን፣ እኔ የተጎዳሁትን ያህል እኔ አሞኝ ወር ብተኛ ወር በላይ የለኝም፣ አልሰራሁማ፣ ስላልሰራሁ አልበላም። ስለዚህ ይሄ በቃ በተግባር መሆን አለበት፣ ተግባራዊ መሆን አለበት። ልጅ የምታሳድግ አላባት የምታሳድግ እናት አለች። እሷ አንድ ነገር ብትሆን ልጆቿ ነገ ምንም ጋራንቲ የላቸውም። ስለዚህ ይሄ በቃ ተግባራዊ ሆኖ እናትም ኮርታ ልጇን የምታሳድግበት፣ ኮርታ ልጇን የምታስተምርበት፣ ይሄ አለ ለልጆች ቅርስ እኔ ባልፍ የምትልበት ስራ መሆን አለበት። ዝም ብሎ እንደ ቀላል።